መጽሐፍ ቅዱሳችን አንደኛ ነገሥት ምዕራፍ 17 ላይ ቴስብያዊው ኤልያስ ብሎ ነው የሚናገረው። ከዛ በኋላ ሲነሳ አነሳሱ ከአክዓብና ከኤልዛቤል መንግስት ጋር ነው የተጋጨው። ሰማይ ዘጋ። ኢየሱስ ጌታ ነው። እና ሰማይ ዘግቶ ሲሄድ ምድሪቷ ድርቅ ስለተመታች እግዚአብሔር በዛ በኮራት ፈፋ ሂድና ተደበቅ፣ እኔ ቁራን ምን ብዬዋለሁ አለ እግዚአብሔር፣ አዝዤዋለሁ። በጌታ በኢየሱስ ስም ይታዘዝላችሁ ዛሬ። አዎ፣ ማይታዘዝ ነገር ይታዘዝላችሁ። በጣም እኮ ነው የሚገርመኝ። እግዚአብሔር እኔ ቁራን ምን ብዬዋለሁ አለ። ለእግዚአብሔር የማይታዘዝ የለም ማለት ነው አይደለም? ቁራን ምን ብዬዋለሁ? ቃሉ እኮ እኛ እንደ ቀልድ ነው የምናስበው አይደል? ቁራ በኢየሱስ ስም ይታዘዝላችሁ። እውነቴን ነው። እኔ ራሴ አሁን ይህንን ክፍል ሳጠናው ደጋግሜ አነበብኩ። ቁራን አዝዤዋለሁ። ቁራ ያመጣልሃል ብሎ ቢያልፍ ጥሩ ነበር። በቃ ያመጣልሃል አለ። ለካ ፍጥረት እግዚአብሔርን ይታዘዛል። ይህ ነው አዝዤዋለሁኝና አንተ ብቻ ሄደህ ኮራት ፈፋው ጋር ምን በል አለው። እንደውም መጽሐፉ የሚናገረው ቁራን አዝዤዋለሁ እንጀራና ስጋ ያመጣልህ ዘንድ ነው የሚለው። ስጋ አይደለም፣ እንጀራና ስጋ ይላል። በጣም ገርሞኛል ለራሴ፣ እንጀራ ማን የጋገረውን ይዞ እንደሚመጣ በኢየሱስ። እውነት የእግዚአብሔርን ቃል እኮ ጠጋ ብለን ብናየው እኮ በጣም ድንቅ ነው እኮ አይደለ? ቁራው የት ማን እኔ ማምነው ሰው ቤት ሄዶ አመጣ አይደለም ምለው፣ እኔ ማምነው ቁራው ወደ መንፈስ ዓለም ገባ እያለ ይዞ ይመጣል ነው። ኤልያስ ከዛም በኋላ እኮ መልአክ እንጀራ እንጎቻና ውሃ በማሰሮ ይዞለት መጣ ይላል አይደለ? መልአኩም ከሌላ ሰው ቤት ይዞ አልመጣም መቼም አይደል? ልክ ይሄንን እንደማምነው የቁራውንም እንደዛ ነው ማምነው። እግዚአብሔር ዓለም ሄዶ ስጋ ያመጣል፣ እግዚአብሔር ዓለም ሄዶ እንጀራ ያመጣል ብዬ ነው ማምነው እንጂ ከሆነ ሰው ቤት እየሰረቀ ያመጣል ብዬ አላምንም። እግዚአብሔር ቅዱስ ስለሆነ ሃሌሉያ። እንጀራ አመጣለት። ሰውየው ከውሃው ይጠጣ ነበረ፣ እንጀራውን ይበላ ነበረ፣ ስጋውን ይበላ ነበር። መጽሐፍ ቅዱስ ነው የሚናገረው። ከዛ በምድሪቷ ላይ ድርቅ ስለነበር ውሃው ምን አለ ይላል፣ ደረቀ። ኢየሱስ ጌታ ነው። ሃሌሉያ። ቁራው አልሰለቸውም። ነገር ግን ውሃ ስለደረቀ፣ ምድሪቷ ድርቅ ስለመታት ውሃው ሲደርቅ እግዚአብሔር አሁንም መጣና ተነሳና ወደ ሰራፕታ ምን በል አለው፣ ሂድ፣ በዛ አንድ መበለት አዝዣለሁ አለው። አሁንም ድጋሚ ሃሌሉያ። ዛሬ ይታዘዝላችሁ በጌታ በኢየሱስ ስም። እውነት እኛ እግዚአብሔር የሚያዝልን ወዴት እንደሆነ አናውቅም። እኛ ብንሆን እንዴ መበለት ይላል እንዴ እግዚአብሔር ራሱ መበለት ምን አለ? መበለት ራሷ ተሟጋች የሌላት፣ ባል የሌላት፣ በጣም ችግር ውስጥ ያለች ማለት ነው በቀላል አማርኛ። እግዚአብሔር ግን እዛ ሴት ቤት ምን ብያለሁ አለ፣ ልክ ያለውኝ እዛ አዝዤልሃለሁ አለው ማለት ነው። ጌታ ስሙ ይባረክ። ሃሌሉያ። ዛሬም ለእናንተ እንደዚህ ይታዘዝላችሁ። አዝዤልሃለሁኝ ብሎት ወደዛ ተነሳ። እግዚአብሔር የሚያመጣልንን አዲስ ድምፅ መከተል በጣም አስፈላጊ ነው። ኤልያስ ግን እግዚአብሔር ሆይ ይሄው ቁራ በቃ ያምጣ ብሎ ቁራው ላይ stick ቢያደርግ፣ በቃ እዛ ቢጣበቅ እግዚአብሔር ያልፈዋል። ተነሳና ግን ወደ ሰራፕታ ሂድ፣ እዛ አንተ ራስህም ትድናለህ፣ ደግሞ ሌላም ሰው ምን ትላለህ? ታድናለህ። ኢየሱስ ጌታ ነው። ሃሌሉያ። ለሌላ ሰው መድኃኒት የሆነ ድምፅ ይምጣላችሁ። በጌታ በኢየሱስም ብዙዎችን የሚታደግ ድምፅ ይምጣላችሁ። አዲስ ድምፅ ለመስማት ዝግጁ መሆን ያስፈልጋል። በጣም ብዙ ሰው ያኔ እግዚአብሔር ሲናገረኝ ወይም ያኔ እንዳለኝ ብሎ ይላል። ያኔ ያለማ አለቀ በቃ። የቁራ season አልፏል። አዲስ season አሁን እየመጣ ነው በኢየሱስ ስም። ሃሌሉያ። የእግዚአብሔርን የልብ ሐሳብ የሚያዳምጡ እውነተኛ ሰዎች በኢትዮጵያ ላይ የሚነሱበት ዘመን መጥቷል። ከዛ ሄዶ አገኛት። እየለቀመ ጭራሮ ሲያገኛት የሚበላ ነገር አምጪ፣ ውሃ፣ መጀመሪያ ውሃ ጠይቃት፣ በጽዋ ውሃ አቅርቢልኝ አላት ሲላት፣ ከዛ እሷ ውሃ መስሏት ልታመጣ ደፍ ደፍ ስትል ትንሽ እንጎቻ ጨምሪ አለ። አደገኛ ነብይ ነው። ትንሽ እንጎቻ ጨምሪ አለ። መግቢያውን ውሃ አደረገና ለውሃ ቅልብ እንዳላት ሲያይ እንጎቻ ጨምሪበታል። አንዳንዱ ሰው እንደዚህ እኮ ነው የምናደርገው። እኛም ውሃ እንለውና ቅልብ ካለ እንጎቻ እንለዋለን። ቅልብ ከሌለ ግን በውሃው እንተወዋለን። ውሃውን እንቀምስና እንጀራ ወዳለበት እንሄዳለን። እንደዛ ነው። እውነቴ ነው። መንፈሳዊ ነገር ነው ይሄ የምነግራችሁ ነገር። እንጎቻ አምጪ አላት ማለት ነው። በእውነት በቃ ማለት የልቧን ነው። እኔና ልጄ በልተን ምን የምንለው ነው አለ፣ የምንሞተው ነው የለም አለችው ማለት ነው። ብቻ አንቺ አንጪ፣ ሕያው እግዚአብሔርን የድርቁ ዘመን እስከሚያልቅ ድረስ፣ ሃሌሉያ፣ ዘይቱ ከማሰሮ አይጠፋም አላት። ሃሌሉያ። ዱቄቱ ከማድጋው ምን አይልም አለ። በጌታ በኢየሱስም የማያልቅ ነገር ወደ ቤታችሁ ይግባ። ዛሬ በትንቢቱ ቃል እናገራለሁ። የማያልቅ ነገር ቤታችሁን ይሙላው። እንደዚህ አይነት ሰው ይላክላችሁ። ቃሉ የሚጸናለት ሰው። አዲስ ነገር ስለሚከተል ሰውየው ቃሉ ይጸናለታል እና እየበላ እየጠጣ ደስ ብሎት እንደው ማማ ሰገነት ሰርቶ እየኖረ ነው። መጽሐፍ ቅዱስ ነው የሚናገረው። እየኖረ እያለ ልጇ ታሞ ሞተ እና ለካ እሷ የምታስበው የእግዚአብሔር ሰው ወደ ቤት ሲገባ ኃጢአትን ለእግዚአብሔር የሚያመለክትባት ይመስሏታል። ያለችውን ነው የምነግራችሁ። እና ልጇ ሲሞት የእግዚአብሔር ሰው እኔ ምን ያድርጌያለሁ አለችው። ኃጢአቴን አስታወክብኝ አለችው። ነገርከው ለእግዚአብሔር፣ አንተ ስለመጣክ ቤቴ ልጄ ሞተ አለችው። ልጄ ሞተ ስትለው ከዛ አምጪው አላት። ተኛበት። ሶስት ጊዜ ተኝቶበት ሲነሳ ልጁ ሞቀ፣ ዳነ። እና ልጁን ሰጣት። ሄዶ ሲሰጣት በእግዚአብሔር የተላክ ቃልህም እውነት እንደሆነ ምን አልኩ አለች፣ አወቅኩ። እንደዚህ አይነት እውነት የሆነ ቃል ማለቴ ነው። በጌታ በኢየሱስም የሚሰሙ ሰዎች ይምጡላችሁ። በእግዚአብሔር እንደተላክ ቃልህም እውነት እንደሆነ አወቅኩ ብላችሁ የምትመሰክሩላቸው ኃያላን ተናጋሪዎች በኢየሱስም ወደ ቤታችሁ ይምጡ። እናንተን ራሳችሁን ያስነሳችሁ በኢየሱስ ስም። ስለዚህ ከአለፈው ድምፅ መውጣት ያስፈልጋል። ባለፈ ነገር እግዚአብሔር ድሮ በቃ አለፈ አለፈ። ታውቃላችሁ፣ ያንን እግዚአብሔር አምላክ ህዝቡ ላይ ተቆጥቶባቸው ከዛ እባብ መጣና ነደፈ ህዝቡ። የምታውቁት ታሪክ ስለሆነ ነው አለፍ ብዬ የምነግራችሁ። ህዝቡን ሲነድፋቸው እግዚአብሔር ተናገረ። ይሄ መገለጥ ነው የመጣው። ከዛ በፊት በዛ መንገድ ሰው ድኖ አያውቅም። እባብ ተነድፎ እንደዛ አይነት ነገር ሆኖ አያውቅም። ነገር ግን እግዚአብሔር መገለጥ ሰጠው። የእባብ ናስ ስራና ስቀለው፣ ወደ እሱ ሲመለከቱ ምን ይላሉ አለ፣ ይድናሉ ብሎ እግዚአብሔር መገለጥ ሰጠ። ከሰጠ በኋላ ያ ነገር ከተከናወነ፣ ህዝቡም ከተፈወሱ በኋላ ያንን የእባብ ነሐስ ወሰዱና መቅደስ ውስጥ አስቀመጡት። እስከዛ ቀን ድረስ ከእግዚአብሔር ታቦት ጋር ይታጠንለት ነበረ ይላል። የድሮ መገለጥ ይዞ ማለት ነው። ሃሌሉያ። በጌታ በኢየሱስ ስም የተሰበረ እንዲሆን እጸልያለሁ። የሆነ ሌላ መገለጥ አለ በሉ እስቲ። ሌላ የእግዚአብሔር ድምፅ አለ በሉ እስቲ። በጌታ በኢየሱስ ስም ይሄ የእግዚአብሔር ድምፅ ይምጣላችሁ። ስለዚህ ከነበረ ነገር መውጣት በጣም አስፈላጊ ነገር ነው። አዲስ የእግዚአብሔር ድምፅ አለ ሊናገራችሁ የሚፈልገው፣ ነጋችሁን ሊያሳያችሁ የሚፈልግ። አንዳንድ ሰው በድሮ ነገር ተይዞ ስለሆነ የእግዚአብሔርን ድምፅ የማይሰማበት ምክንያት ነው ይህን የምላችሁ። ስለዚህ ከድሮ ነገር ውጡ። የድሮ ነገር በጣም ነው እኛ የምንወደው። የድሮ እቃ አይደል? የድሮ እቃ ማይሰበር፣ የድሮ፣ ይሄ እኮ የድሮ እቃ ነው። የድሮ ድንጋይ የምንለው ማለት ነው። በቃ ይሄ የድሮ፣ please፣ ከእግዚአብሔር ጋር ለመራመድ የምትፈልጉ ከሆነ ከድሮ ነገር ውጡ። እግዚአብሔር አዲስን ነገር የማድረግ ብቃት አለው። አዲስ ነገር ማውራት ይፈልጋል። ሃሌሉያ። ስለዚህ ሁለተኛ ይሄንን መያዝ በጣም አስፈላጊ ነገር ነው። ሶስተኛ ይሄንን ነገር መያዝ በጣም አስፈላጊ ነገር ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። አራተኛ እግዚአብሔር እንዲናገረን የምንፈልግ ከሆነ በንጹህ ልብ መሆን በጣም አስፈላጊ ነገር ነው። እግዚአብሔር የሚናገረው በልባችን ስለሆነ ልባችንን ማንጻት በጣም ያስፈልጋል። ልባችንን ማንጻት ያስፈልጋል። ምክንያቱም እግዚአብሔር የሚያወራው በልብ ውስጥ ነው። በልባችን ነው የሚናገረን እኮ። በጣም ብዙ ሰው የሚታለለው እግዚአብሔር በውስጥ ሆኖ ተንበርክኮ ይጸልያል። እግዚአብሔር በውስጡ ይናገረዋል፣ እሱ በውጭ ይጠብቃል። Serious ነው የምነግራችሁ። እግዚአብሔር በልባችሁ በኃይል ማውራት ይፈልጋል። ልክ ሌላ ሰው እንደሚያወራችሁ እስኪመስላችሁ ድረስ በውስጣችሁ ድምፅ ይመጣል። ጌታ ስሙ ይባረክ።
ስለዚህ ልባችንን ማንጻት በጣም አስፈላጊ ነገር ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 26 እና 27 ጌታ ኢየሱስ ክርስቶስ ለፈሪሳውያኑ ለጸሐፍቱ ይሄንን ብሏቸዋል። እንደነገርኳችሁ አላቸው፣ እናንተ ከበጎቼ ስላልሆናችሁ ድምፄን ምን አትሉም አለ፣ አትሰሙም አለና በጎቼ ግን ድምፄን ምን ይላሉ? ይሰማሉ። እግዚአብሔር ስሙ ይባረክ። የእግዚአብሔርን ድምፅ ለመስማት በግ መሆን ያስፈልጋል። በግ መሆን ያስፈልጋል። በግ ማለት ደግሞ ለራሱ የማይከላከል ማለት ነው። በግ በሉ እስቲ፣ ለራሱ አይከላከልም በሉ እስቲ። አዎ፣ በግ ማለት እውነቴን ነው የምናገረው። በግ ማለት በጠባቂው ላይ የሚታመን ማለት ነው። ማይዋጋ ማለት ነው። በግ ስናስብ ቀንዱ አይደለም ባህሪው ነው መምጣት ያለበት። አለበለዛ እንደ በጎች ካልሆናችሁ እግዚአብሔር ለእናንተ ለመናገር በጣም ይቸገራል። ልባችንን ማንጻት በጣም ያስፈልጋል። እግዚአብሔር በልባችን ነው ድምፁን የሚያመጣው። እግዚአብሔር ስሙ ይባረክ። ሃሌሉያ። ነገር ግን በጣም ብዙዎቻችን ለራሳችን እናውቃለን። እግዚአብሔር ለእኛ ከሚያውቀው በላይ፣ እግዚአብሔር ለእኛ ከሚከላከለው በላይ፣ እግዚአብሔር ለእኛ ከሚሆነው በላይ እኛ ለራሳችን የምንሆነው በጣም ብዙ ነው። ስለዚህ እግዚአብሔር እኛን ለመናገር ምን አይለውም፣ አይችልም። እግዚአብሔር ግን መጣና ለነዛ እኔ ነግሬያችኋለሁኝ፣ እናንተ ከበጎቼ አይደላችሁ። ስለዚህ ከበጎቼ ስላልሆናችሁ ድምፄን አትሰሙም። በጎቼ ግን ድምፄን ምን ይላሉ አለ፣ ይሰማሉ፣ እኔም አውቃቸዋለሁ አለ። እግዚአብሔር ስሙ ይባረክ። ሃሌሉያ። እንደ በግ አይነት ቅን ልብ ከሌለን እግዚአብሔር ሊናገረን አይፈልግም። ይሄ አሁን የምንባባለውን ብቻ አይደለም፣ deep የሆነውን የእግዚአብሔርን ድምፅ ነው የምነግራችሁ። እግዚአብሔር እኮ በእኛ ከማውራቱ በፊት፣ ስለ ሌሎች ከማውራቱ በፊት የእኛን ልብ ነው የሚሰራው፣ ለመናገር ምቹ እንድንሆን አድርጎ ማለት ነው። በውስጣችን ቅናት፣ ምቀኝነት፣ አድመኝነት እያለ፣ ጥላቻ እያለ፣ ልባችን ቅን ሳይሆን እግዚአብሔር በእኔ ይናገራል ማለት በጣም ከባድ ነው። አሁን ግን በግልጽ ነው ይህን የምናየው፣ በግልጽ ነው። ትዕቢት አለ፣ ትዕቢት አለ። እግዚአብሔር እኮ ትዕቢተኞችን ምን ይላቸዋል ይላል? ይቃወማል። እንዴት እግዚአብሔር ለሚቃወመው ሰው እንዴት ይናገራል? አይናገርም። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ለልበ ቅኖች እግዚአብሔር ጸጋን ይሰጣቸዋል። ሰው መተበት ከጀመረ ውድቀት ከፊት ለፊቱ ነው የሚጠብቀው እንጂ የእግዚአብሔር ድምፅ አይደለም የሚጠብቀው። እግዚአብሔር ስሙ ይባረክ። ሃሌሉያ። በጌታ በኢየሱስ ስም ልባችሁ ይቅና። ሰው ማንም ሰው ያውቃል። ትንሽ መጽሐፍ ቅዱስ ያነበበ ሰው ያውቃል የእግዚአብሔር ድምፅ መሆኑና አለመሆኑን። ትዕቢተኞች የእግዚአብሔርን ቃል ሲናገሩ ከሰማን የእግዚአብሔር ድምፅ እንዳልሆነ ምንም እግዚአብሔር ጋር ሄዶ መጠየቅ አይጠበቅብንም። መጽሐፍ ቅዱስ ይነግረናል። እግዚአብሔር እንደውም ትዕቢተኞችን ምን ይላቸዋል ይላል? ይቃወማቸዋል እንጂ ያወራቸዋል አይልም። ስለዚህ እንደ በግ ልባችን ዝቅ ያለ፣ ለራሳችን የማንሟገት የማንከላከል መሆን አለብን። ያ ምንን ያሳያል ካላችሁ በእግዚአብሔር ላይ መደገፋችንን ያሳያል። በእረኛችን ላይ መደገፋችንን ያሳያል። እግዚአብሔር ስሙ ይባረክ። ለራሳችን ራሳችን ቆመን እንደገና እግዚአብሔር ያወራናል ማለት ከባድ ነው። እግዚአብሔር ይናገራችሁ። ምናልባት የምናገረው ነገር ከከበዳችሁ ይቅርታ፣ ግን real እውነቱ ግን ይሄ ነው። በቃ ማለት እስቲ እንሞክረው። አንድ ሳምንት ሞክሩት፣ ወይንም አንድ ወር ሞክሩት። ወደ ውስጣችሁ ተመልከቱ። ይህ መጥፎ የምትሉትን ነገር አስወግዱና እግዚአብሔር እንዴት እንደሚናገራችሁ። ያ ማለት ምን ማለት መሰላችሁ? ምንጭ ሲፈልቅ፣ ምንጭ ሲወጣ ምንጩ ፊት ለፊት ድንጋይ ብታቆሙበት፣ ትንሽዬ ጠጠር ብታቆሙ ምንጩ በሙላት መፍሰስ አይችልም። እቋሪ ይፈጥራል። እውነቴን አይደለ? እቋሪ ይፈጥራል። ትንሽ ሄዶ እቋሪ ይፈጥራል። ድንጋዮቹን ስታነሱለት፣ ጠጠሩን ምናምን ስትለቅሙለት ግን በጣም ንጹህ ሆኖ መፍሰስ ይጀምራል። የእግዚአብሔር ድምፅ ባህሪ ያ ነው። ያለብንን ጥላቻ፣ ቂም፣ በቀል ምናምን ከውስጣችን ስናስወግድለት የእግዚአብሔር ድምፅ በልባችን ሲፈስ እንሰማዋለን። ይህንን አድርግ፣ ይህንን አታድርግ ሲለን እንሰማዋለን። እግዚአብሔር እኮ ሲቸር፣ እግዚአብሔር እኮ ሲምር፣ ሲወድ ነው እኮ ድምፁን የሚያሰማው። አታድርግ የሚለው እንኳን ድምፅ የሚመጣው እኮ እግዚአብሔር ሲራራልን ነው። ካራራ እግዚአብሔር ዝም ቢለንስ ምን እናመጣለን? ምንም አናመጣም። So ወደ ልባችን መመልከት በጣም አስፈላጊ ነገር ነው። ምክንያቱም እግዚአብሔር አምላክ በልባችን ነው የሚያወራን፣ በልባችን ነው የሚናገረን። እግዚአብሔር ከአንድ ምንጭ ሁለት ውሃ ሊቀዳ ምን አይልም፣ አይችልም። ወይ መራራ ይሆናል ወይ ጣፋጭ ይሆናል።
ከአንድ ዛፍ ሁለት ፍሬ ሊለቀም አይችልም። መጽሐፍ ቅዱስ ነው የሚናገረው። እኛ ግን ሁለቱንም እንለቅማለን። አመፃውም ይነገራል፣ ከእንደገና ደግሞ እግዚአብሔርም ይላልም ይነገራል። እውነቴን እኮ ነው። ይሄ ቅዱሱ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለእነሱ የተናገረው እግዚአብሔር እንዴት እንደሚናገር ከተረዳችሁት ብዙ ነገሮች ውሸት እንደሆኑ ይገባችኋል። False ነው በጣም ብዙ። እና ከዛ በኋላስ እኔስ ምንድን ነው የምመራው ህዝብ ከዚህ የተለየ ህዝብ አይደለም። እኔስ ምንድን ነው የምለው የሚል ነገር ደግሞ ይመጣባችኋል ውስጣችሁ አይደል? እግዚአብሔርን ማገልገል በጣም ጭንቅ ነው። ምክንያቱም ብዙ እግዚአብሔሮች አሉ አይደል? እግዚአብሔር እግዚአብሔር እየተባሉ የሚባልላቸው ብዙ አሉ። እኛ ያህዌን ስናመልከው አብርሃም እኮ በዘመኑ እኮ በጣም ማሾፊያ ነው ታውቃላችሁ። በጣም መቀለጃ ነው የነበረው በዘመኑ። Serious ነው የምነግራችሁ። እኔ እንደውም መቼ ዕለት ለሆነ ሰው እየነገርኩ አብርሃም የሚባለውን ሰውዬ እኔ ከዚህ በኋላ ስጠራው ራሱ አብርሃም ጌታዬ አብርሃም እያልኩ ብጠራው ነው የሚሻለኝ ብያለሁ። Deep ተረዳሁትና የሆነ character ኡ ምናምን ገባኝ የሰውየው ነው። በዘመኑ እሱ ተቀልዶ፣ ምክንያቱም እግዚአብሔር የሚባል ማይታይ አምላክ ጠርቶት ከሀገር ውጣ፣ ከዘመድ ውጣ፣ ከምናምን ውጣ ብሎት ከዛ ደግሞ እንደ ሰማይ ከዋክብት ሄዶ እኮ ነግሯል ለጎረቤት፣ እናንተ ብትሆኑ እኔ ብሆን ብላችሁ አስቡት። እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ ብሎ አንድ ልጅ ያልሰጠው ማለት ነው። እና ሰው ምን ይላል? ከዘመዱ አውጥቶት ይኸው 25 ዓመት ሙሉ ይንከራተታል፣ ድንኳኑን እየቀያየረ ምናምን ነው የሚለው አይደለም? እውነቴን አይደለም ወይ? ይሄ ሰው ግን የእግዚአብሔር ወዳጅ ተባለ ብሎ መጽሐፍ ቅዱስ ይናገራል። በ majority አይደለም፣ በብዙ በአብላጫ ድምፅ አይደለም የእግዚአብሔር ወዳጅነት። የእግዚአብሔር ወዳጅነት ከእግዚአብሔር ጋር ባለን ግንኙነት የሚለካ እና የሚወሰን ነው። ኢየሱስ ጌታ ነው። እና አባቶቻችንን ስንመለከታቸው ያወራቸው ያ ነው። አሁንም እንደዚህ የሚያወራው፣ በየማለዳው የሚያወራው፣ በየሰው አፍ እንዲህ የሚለው እሱ ነው ወይስ ሌላ ነው ትላላችሁ? ይህ ነው። እግዚአብሔር character ይፈልጋል፣ ባህሪ ይፈልጋል። እግዚአብሔር ለጸጋ ስጦታው እግዚአብሔር አይጸጸትም። ትክክል ነው ይሄ ነገር። ግን እግዚአብሔር አምላክ ባህሪያችንን ያያል። የሚመሰክርለት አለ፣ reject የሚያደርገው አለ። እንደ ሙሴ አይነት ትሁት ሰው በምድር ላይ የለም ብሎ እግዚአብሔር ለሙሴ ምን ብሎለታል? መስክሮለታል። እግዚአብሔር ራሱ ነው። ግን የሙሴን ሕይወት ደግሞ እስከ መጨረሻው በሰው አእምሮ ከመዘናችሁት ግን ሙሴ በጣም ተታሏል። እግዚአብሔር አታሎታል። የሚመስለው ያ ነው አይደለም? አንተ አይደለም ይህንን ሁሉ ታስገባለህ ብሎት መጥቶ አንድ ቀን ስለነበረው ክርክር፣ መሪባ ውሃ ላይ ከነበረው ክርክር ላይ አላከበርከኝም፣ አሳይሃለሁ፣ አትገባም። ውሸት ነው የሚመስለው። እንደውም እግዚአብሔር ራሱ እንዲህ ብሎኛል ብሎ መንገር ሄዶ ለሰው ለህዝቡ አትገባም ብሎኛል፣ ምክንያቱም መሪባ ውሃ ጋር ክርክር ፈጥሬ ያለሁኝ፣ እግዚአብሔር ጻድቅ ነው፣ መኖሪያ የዘላለም አምላክ እግዚአብሔር ነው ብሎ ማውራት ሞኝነት ይመስላል በሰው አይምሮ፣ በሰው ልብ። ከእግዚአብሔር ዘንድ ግን እውነት ነው እሱ። ኢየሱስ ጌታ ነው። ሃሌሉያ። ይሄንን ያዌን መስማት ማለቴ ነው እኔ ስናገር። ይሄንን እግዚአብሔር የተታለላችሁት፣ የተጎዳችሁም ከሆናችሁ የተጎዳችሁት፣ የተታለላችሁም ከሆነ የተታለላችሁት፣ የሰማችሁት የሆነን ሰው ድምፅ ስለሆነ ነው። የያህዌን ድምፅ ብትሰሙት ኖሮ አትታለሉም። በመጨረሻዋ ሰዓትም ቢሆን ይታደጋችኋል እሱ። ሃሌሉያ። ለአብርሃም እንደዛ ነው የሆነለት። በቃ በጣም ተስቆበት ተሽፎበት ሁሉንም ነው የምጠቅስላችሁ ከፈለጋችሁ። ኖህን ጥሩት። 120 ዓመት ሙሉ እንጨት ሲለቅም፣ እንጨት ሰራ ሲላችሁ ዝም ብሎ እዚህ ጋር ተከማችቶ ምናምን ወይ ህዝብ አግዞት እንዳይመስል፣ ከሩቅ ሄዶ በቃ የዝግባ እንጨት እየቆረጠ እየተሸከመ አምጥቶ ጭቃ ቅጥራን ለቅልቆ ነው የሰራው። ያን ሁሉ 120 ዓመት ሙሉ ሲያደርግ ህዝብ ያሾፍበታል። መሾፊያ ነው። የተከበረ ሰው አይደለም ኖህ በዘመኑ። የእግዚአብሔርን ድምፅ ስትሰሙ፣ original የሆነውን ድምፅ ስትሰሙ አንዳንዴ ከዚህ ዓለም system ይለያችኋል። ይህ ዓለም ከሚሄድበት መንገድ ይለያችኋል። እግዚአብሔር ድምፅ ያምጣላችሁ። የእግዚአብሔር ድምፅ ከመጣ ታሪክ ይቀይራል፣ ስም ይለውጣል። ያንን ህያው የሆነውን ድምፁን ለመስማት ልባችሁን ማንጻት በጣም አስፈላጊ ነገር ነው። ልባችሁን ማንጻት በጣም አስፈላጊ ነገር ነው። ምክንያቱም እግዚአብሔር ንጹሕ አምላክ ነው። የልብን ይመለከታል፣ የስጋን የውጭውን ነገር አይመለከትም። ስለዚህ ልባችሁን ካነጻችሁለት ለማንኛችሁም እግዚአብሔር ይናገራችኋል። የግዴታ ሰውም ጋር መደወል፣ የሰውንም ፊት ማየት ምናምን አይጠበቅባችሁም። እግዚአብሔር ለአንቺ ለአንተ መናገር ይፈልጋል። Simply ነው የምነግራችሁ ይሄን። አዲስ ኪዳን specially ሁላችን ወደ እግዚአብሔር መቅረብ እንችላለን። ስለዚህ በንጹህ ልብ መሆን በጣም አስፈላጊ ነገር ነው። አምስተኛ፣ የእግዚአብሔርን ድምፅ ለመስማት የእግዚአብሔርን ቃል መሞላት በጣም ያስፈልጋል። እውነተኛውን ድምፅ ለመስማት የሚፈልግ ሰው ካለ የእግዚአብሔር ቃል ሙላት ሊኖረው ይገባል። ቆላስያስ ምዕራፍ 3 ቁጥር 16 ሁሌም የምላችሁ ቃል ነው። የእግዚአብሔር ቃል በሙላት ምን ይበልባችሁ? ይኑርባችሁ። መኖሪያውን እናንተ ውስጥ ሲያደርግ እግዚአብሔር በቃሉ በኩል ይናገራችኋል፣ ድምፁ ያሰማችኋል። የእግዚአብሔር ቃል ከሌላችሁ እግዚአብሔር በቃሉ አይገለጥላችሁም፣ አይመጣላችሁም። ስለዚህ የእግዚአብሔር ቃል መገለጥ ሊኖራችሁ ይገባል። እግዚአብሔርን ቃል በሙላት ወደ ውስጣችሁ ማስገባት ይኖርባችኋል። የእግዚአብሔር ቃል ካላችሁ መመዘኛ አላችሁ፣ ቢያንስ መመዘኛ አላችሁ። የእግዚአብሔር ቃል ከሌላችሁ በምን ትመዝኑታላችሁ? ትንቢት ራሱ ትንቢትን መርምሩ ይላል መጽሐፍ፣ አይደለም? ይላል አይልም? አዎ፣ መርምሩ፣ ትንቢትን መርምሩ ብሎ ፈትኑ ብሎ መጽሐፍ ቅዱስ በምንድን ነው ትንቢት የሚፈተነው? በምንድን ነው? ይሄ ነገር ልክ አይደለም መሰለኝ በሚል አይደለም። ትንቢት የሚመረመረው በእግዚአብሔር ቃል ነው። የእግዚአብሔር ቃል ካላችሁ ሚዛኑ አላችሁ። በዛ ሚዛን ስትመዝኑት ቀሎ ከተገኘ ትጥሉታላችሁ፣ ታስወግዱታላችሁ። የእግዚአብሔር ቃል ይሄንን ምን አይልም ትላላችሁ፣ አይፈቅድም ትላላችሁ ማለት ነው። በጌታ በኢየሱስ ስም ቃሉ በሙላት ይኑራችሁ። የእግዚአብሔር ቃል በሙላት ይኑርባችሁ የሚለው እውነትን ለመመዘን እንድንችል ነው። ይሄ ነገር ትክክል ነው፣ ትክክል አይደለም፣ በእግዚአብሔር ቃል ሲመዘን ሲለካ ልክ አይደለም፣ ልክ ነው ለማለት እንድንችል ነው። ስለዚህ የእግዚአብሔርን ድምፅ ለመስማት የምትፈልጉ ከሆነ የእግዚአብሔርን ቃል በጥልቀት ማጥናት ያስፈልጋችኋል። በጥልቀት አጥኑ። ነግሬያችኋለሁኝ። በምንም በምንም የማታልፉበት፣ በእግዚአብሔር ቃል ብቻ የምታልፉበት ዘመን ነው አሁን በፊታችን ያለው ዘመን። ስለዚህ የእግዚአብሔር ቃል ይኑራችሁ። የእግዚአብሔር ቃል ከሌላችሁ መታደስ የሚባለው ነገር በሕይወታችሁ ላይ የለም። እግዚአብሔርን አትሰሙትም። መጽሐፍ ቅዱሳችን በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉት ይላል። ሰው በአእምሮ ካልታደሰ ይሄንን ዓለም ይመስላል። ይሄንን ዓለም ይመስላል። ስለዚህ በአእምሯችን ለመታደስ ደግሞ የሚያድሰን ሌላ ነገር የለም። የእግዚአብሔር ቃል ነው የሚያድሰን። ቃሉ ያድሰኛል በሉ፣ አይዟችሁ። በጌታ በኢየሱስ ስም የእግዚአብሔር ቃል በውስጣችሁ እንዲሰራ ጸልያለሁኝ። ስለዚህ የእግዚአብሔርን ቃል የማጥናት ቁጭ ብሎ ጊዜ መስጠት ያስፈልጋል። የእግዚአብሔር ቃል ጊዜ ካልሰጣችሁት በሕይወታችሁ ሊሰራ አይችልም። ዝሩት፣ ከዛ ጊዜ ስጡት፣ የዘራችሁትን ማለት ነው። በጌታ በኢየሱስ ስም ዛሬ ጸልያለሁኝ። ስጸልይ ከሰው አይምሮ ላይ የሆነ ነገር፣ የሆነ ጥላሸት ነገር ሲነሳ አይቻለሁኝ። እግዚአብሔር ያፈርሰዋል። ከፍ ያለውን በእግዚአብሔር ሐሳብ ላይ የሚነሳውን የሰውን ሐሳብ እናፈርሳለን። አፈርሰዋለሁኝ በጌታ በኢየሱስ ስም። የሰው ሐሳብ ካለ ይፈርሳል። ከእግዚአብሔር ቃል በላይ የሆነባችሁ ነገር ካለ ይመታል። ሃሌሉያ። ቃሉ እውነት ነው በሉ እስቲ። አዎ፣ ኢየሱስ ሲናገር እናንተ አላቸውና ከሰማችሁት ቃል የተነሳ ንጹሐን ናችኋል። የእግዚአብሔር ቃል ልክ እንደ ውሃ የማጠብ ጉልበት አለው፣ የማንጻት ኃይል አለው። ኢየሱስ ጌታ ነው። ሃሌሉያ። ዛሬም አይምሯችሁ እንዲነጻ እጸልያለሁ። ልባችሁ እንዲነጻ እጸልያለሁ። ማንኛውም ተግዳሮት ከዘመናችሁ ላይ እንዲወገድ እጸልያለሁ። ዳዊት እኮ የሚያወራው ያን ቃልህ ለእኔ በጉሮሮዬ እንደ ማር ምን አለኝ አለ። ያውቀዋል። በቃ ልክ ወደ እግዚአብሔር ቃል ሲሄድ ገና ዳዊት በቃ ጥፍጥናው ምን አይነት እንደሆነ ይረዳዋል። የእግዚአብሔር ቃል ሲባል የሚጎመዝዛችሁ ከሆነ የእናንተ type አይደለም ማለት ነው። የእኛ ግን type ኣችን ነው፣ የተወለድንበት ቃል ነው። ሃሌሉያ። ከማይጠፋው ዘር ምን ብላችኋል አለ። እሱም የእግዚአብሔር ቃል ነው። ሃሌሉያ። የማይጠፋ ዘር ነው እሱ። ስታስገቡት የሚጣፍጥ ነው። ዳዊት በጣም የእግዚአብሔርን ቃል ብርሃን ያውቀዋል። አንተን እንዳልበድል ቃልህን በልቤ ምን አልኳል ብላም በጣም ብልህ ሰው ነው ማለት ነው። ቃሉን ያስገባውና በልቡ ውስጥ ያስቀምጠዋል፣ ሰውሯል።
ከዛ የሆነ የሚበድልበት ነገር ሲመጣ ያ ቃል ኖ ይለዋል ማለት ይከላከልለታል ማለት ነው። የሚያሳስተው ነገር ሲመጣ ታውቃላችሁ፣ ዳዊት የፈለጋችሁትን ትንቢት ንገሩት፣ በጣም በእግዚአብሔር ቃል ነው የሚመዝነው። እና በቃ እግዚአብሔር አምላክ መቅደሱን ትሰራለህ ስትሉትም እልልል ይላል። አንተ አትሰራም ሲሉት አሜን ይላል። በሁሉም አሜን ይላል። የእግዚአብሔር ስሙ ይባረክ። ሃሌሉያ። ምክንያቱም ሰውየው ያንን ትንቢት የሚመዝነው በእግዚአብሔር ቃል ነው። ታውቃላችሁ፣ በጣም እንደዚህ አይነት እኮ ትንቢቶች መጥተውለት ያውቃሉ እኮ። መጥቶ ነብዩ ናታን ነግሮት ያውቃል። ይህን መቅደስ የምትሰራው አንተ ነህ። ትንሽ ሄዶ ሌሊት ላይ ነገረው። ደግሞ መጥቶ ደግሞ አንተ አትሰራም፣ እጅ ላይ ደም ስላለ በቃ አትሰራም ብሎሃል እግዚአብሔር። ሰው እኔ ካልሰራው ለልጄ አዘጋጃለሁ ይላል። አንዴ ደግሞ የሰው ሚስት ወስዶ እዛ መጣና በምሳሌ ነገረው። አንድ ሰው 50 በጎች ነበሩትና አንደኛው ደግሞ አንድ በግ ነበረችውና ያቺን በግ በቃ በእቅፉ ይዛት ነበር፣ ያበላት ያጠጣት ነበርና ያ 50 በግ ያለው ሰውዬ ያቺን በግ ወስዶ አርዶ በላበት። ምን ይደረጋል? ይህ ሰውዬማ በቃ መገደል አለበት ምናምን አለ ማለት ነው መጀመሪያ። ከዛ ወዲያውኑ ያ ሰው አንተ ነህ አለው ሲለው አመድ ላዩ ላይ አድርጎ ለእግዚአብሔር ቃል ምን ያህል ተገዢ ሰው እንደሆነ አመድ ላዩ ላይ አድርጎ ተቀምጦ ማልቀስ ጀመር። የእግዚአብሔር ቃል ስልጣን የገባው ሰው ነው እሱ። ስለዚህ እግዚአብሔር እንዲናገራችሁ የምትፈልጉ ከሆነ የእግዚአብሔርን ቃል ወደ ውስጣችሁ ማስገባት በጣም አስፈላጊ ነገር ነው። የእግዚአብሔር ቃል ለሌለው እግዚአብሔር እኔ ሁሌ እንደምላችሁ የእግዚአብሔር ቃል የጎደለው እግዚአብሔር ነው የጎደለው። ሌላ ነገር የጎደላችሁ እንዳይመስል ወይም ፊደል የጎደላችሁ እንዳይመስላችሁ። እግዚአብሔር በቃሉ ነው ሙላትን የሚያመጣው ወደ ሰዎች። የእግዚአብሔር ቃል በሙላት ሲኖርባችሁ እግዚአብሔር በሙላት ይኖርባችኋል። የእግዚአብሔር ቃል ከጎደላችሁ የጎደላችሁ ሌላ ነገር እንዳይመስላችሁ፣ ጥቅስ የጎደላችሁ እንዳይመስላችሁ። በጣም ብዙ ሰው እንደዛ ነው የሚያስበው። የእግዚአብሔርን ቃል ማናጠናበት አንዱ ምክንያት ደግሞ ጥቅስ ለመያዝ ስለምናጠና ነው። ጥቅስ አትያዙ አላልኩም፣ ግን ጥቅስ መያዝ አይደለም የእግዚአብሔርን ቃል ማጥናት። የእግዚአብሔርን ቃል ስታጠኑ የእግዚአብሔርን ሐሳብ በዛ ውስጥ የሚያወራውን ድምፁን መስማት ማለት ነው የእግዚአብሔር ቃል ማጥናት ማለት። እግዚአብሔር ስሙ ይባረክ። ሃሌሉያ። ቃሉን አጠናለሁ በሉ እስቲ። ቃሉ ያስፈልገኛል በሉ እስቲ። በቃ ይሄ ክረምት ነግሬያችኋለሁ፣ ውጪም እንዳትወጡ የሚያደርጋችሁ አለ አይደለ? ከሌላው ጊዜ ይልቅ በቃ ቤት ስትሆኑ አጥኑት፣ አንብቡት። ስታነቡት ህይወታችሁ ሳታውቁት ሲባረክ ታዩታላችሁ። እግዚአብሔር ስሙ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። የመጨረሻውና ሁሌም ይህንን በቃ እንድትይዙት የምፈልገውን አንድ ነገር ልንገራችሁና ከዛ እጸልያለሁ። የእግዚአብሔር ድምፅ መስማት ማለት ነብይ፣ ሐዋርያ፣ ወንጌላዊ፣ አስተማሪ መሆን ማለት አይደለም። Specially ነብይ መሆን ማለት አይደለም። በዚህ ዘመን የእግዚአብሔርን ድምፅ የሚሰማ የሆነ ነብይ የሚባል አለ። የእግዚአብሔርን ድምፅ የማይሰማ ደግሞ የሆነ ህዝብ አለ። ህዝቡ አሜን ይላል፣ ነብዩ ይናገራል። እኔ ነቢያት አይሰሙም አይናገሩም አላልኩም። አንዱ የኔ ራእይ ነቢያቶችን ማስነሳት ነው። ታውቃላችሁ ሁላችሁ። ነገር ግን ሁሉንም ነገር ለነቢያት መስጠት፣ ለሐዋርያት መስጠት፣ ለወንጌላውያኖች፣ ለእንደዚህ አይነት title ላላቸው ሰዎች መስጠት ትክክለኛ ነገር አይደለም። እናንተ ራሳችሁ የእግዚአብሔርን ድምፅ መስማት ትችላላችሁ። ስለዚህ የእግዚአብሔርን ድምፅ መስማት ማለት ነብይ መሆን ማለት አይደለም። አሁን ይህን ካወራው በኋላ የእግዚአብሔርን ድምፅ ለመስማት ነብይ መሆን አለብኝ ብሎ አንዳንድ ሰው ቀባኝ ቀባኝ እያለ 3 ቀን 4 ቀን ጾም ጸሎት ሊገባ ይችላል። እንደዛ ማለቴ አይደለም። የእግዚአብሔርን ድምፅ መስማት ከዚህ የተለየ ነገር ነው። ለምሳሌ መጽሐፍ ቅዱሳችን በጣም በሚገርም አይነት ሁኔታ ዘፍጥረት ምዕራፍ 20 ላይ አቤሜሌክ የሚባል አንድ ሰው ሳራን ወሰደበት ከአብርሃም አይደለም? ወሰደበትና አብሯት ሊተኛ ፈለገ። እግዚአብሔር ግን በሌሊት መጥቶ ገሰጸው። ገሰጸውና ሰውየው ምንድን ነው አለው? ነብይ ነውና ይጸልይልህ አለው ይላል መጽሐፍ ቅዱስ። አብርሃም አንድም ቀን ትንቢት ተናግሮ አያውቅም። ትንቢት ተናጋሪም አይደለም አብርሃም። በእግዚአብሔር ፊት ግን ሰውየው የእግዚአብሔርን ድምፅ ምን የሚል ነው? የሚሰማ ሰው ነው። ስለዚህ መጥቶ ሰውየው ነብይ ነው፣ ትንቢት ይነግርሃል ምናምን አይደለም። ነብይ ነው፣ ይጸልይልሃል። ኢየሱስ ጌታ ነው። ድምፄን የሚሰማ ሰው ነው ማለት ነው። ስለዚህ የእግዚአብሔርን ድምፅ ለመስማት እናንተ የግዴታ ነብይ የሚባል title ሊሰጣችሁ አይገባም። እግዚአብሔርን መስማት ትችላላችሁ። ከእግዚአብሔር ከተወለዳችሁ እግዚአብሔርን ምን ትላላችሁ? ትሰማላችሁ። የእግዚአብሔር ልጆች በእግዚአብሔር መንፈስ ምን ይላሉ? ይመራሉ። ኢየሱስ ጌታ ነው። ያ ማለት እግዚአብሔር ድምፁን ያሰማቸዋል ማለት ነው። ስለዚህ ዛሬ በጌታ በኢየሱስ ስም የተኛው ይቀሰቀሳል። የእግዚአብሔርን ድምፅ ለመስማት ጆሮአችሁን አነቃቃለሁ። እግዚአብሔር መልካምን ነገር ያደርጋል።